የእናንተ ነገር ፈጥኖ በኢየሱስ ስም ከቦታችሁ ጋር ይገናኛል። አንድ ሰው እጁን እንዲህ እንዲህ ያገናኝ፣ የራሱን እጅ ከራሱ ጋር፣ አሁን ጎን ላይ ያለው መጨበጥ ነውና ራስን በራስ እንዲያገናኝና ከነገሬ ጋር ይገናኛለሁ ብሎ ድምፅ ጨመር አድርጉና ከነገሬ ጋር ይገናኛለሁ ብሎ እስኪ ትንሽ treble ኧን በጣም ጨመር አድርግና ድምፄ ትንሽ ወፈር ብሏል ዛሬ። የእግዚአብሔር ሰው ቀጠን ስል ነው የሚያምረው። ከዛ እናወፍራለን። ትንሽ ቀጠን አድርግልኝ እስኪ። ይችላል በሉ እባካችሁ። ይችላል። እግዚአብሔር ይስጥ። ድገምና ይችላል በላ። ይችላል። ጨምርና ይችላል በሉ እባካችሁ። ይችላል። በምን አምናለሁ መሰላችሁ? ቅድም የእግዚአብሔር ሰው ቃሉን ሲያነሳ ደስ አለኝ። በቃል በበላይነት አምናለሁ። እስኪ ይበልጣል ብሏ። ከአንቺም ይበልጣል፣ ከእኔም ይበልጣል፣ ከዚህ church ም ይበልጣል፣ ከምድሪቱ ይበልጣል፣ ከሰማይ ይበልጣል፣ ከምድር ይበልጣል። ይሄ ቃል በኢየሱስ ስም ህይወታችሁን ይገዛል። አላላችሁም? አላላችሁም? ይሄ ቃል በኢየሱስ ስም ዘመናችሁን ይገዛል። Brother፣ ከዚህ ቃል በላይ ነኝ ያለ ሁሉ በኢየሱስ ስም ከበታች ይረገጣል። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ሰማይና ምድር ምን ይሆናሉ? ያልፋሉ። ይህ ቃል ግን ምን አይሆንም? አያልፍም። ታውቃላችሁ፣ ምድር ላይ አሉ የሚባሉ ሰዎች፣ መጽሐፍን እናጠፋለን ያሉ ሰዎች ዛሬ የሉ። ይሄ መጽሐፍ ግን አለ። አንተ ይሄን የያዘ ሰው በኢየሱስ ስም ይቀጥላል። አንድ ምስል ልንገራችሁ፣ የምንም ውጊያ በላያችሁ ላይ ብነሳ ማትቆሙት ይሄን ከያዛችሁ። ዛሬ ወንጌል የያዘ ሰው በኢየሱስ ስም ወደፊት ይቀጥላል። አዋሳ ላይ ቀድመ፣ ኢትዮጵያ ላይ ቀድመ፣ ዓለም ላይ ቀድመ በልጠ ለመገኘት ከፈለግ ቃሉን ያዝ፣ እግዚአብሔር ያስቀድማል። ትዝ ይላችኋል። ሐዋርያትን እናጠፋለን ብሎ መጡ። አንድ ጊዜ እናጠፋለን ብሎ በመጡ ጊዜ ከዛ እስር ቤት አስገቡት። እነሱ ቃል ይዟል። እዛው እስር ቤት አምልኮ ጀመሩ። ሃሌሉያ እያሉ ምስጋና ሲጀምሩ፣ ሃሌሉያ እያሉ ሲያመሰግኑ ከሰማይ ማን መጣ? መልአክ መጣ። ወህኒ ቤቱ ምን ሆነ? ተናወጠ። ዝም ብለህ ወንጌልን ይዘህ የፈለክበት ቦታ ግባ። እግዚአብሔር ምድረ በዳውን ያናውጣል። አሜን፣ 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 አሜን። እና በቃል በላይነት አምናለሁ። ኢየሱስ ጌታ ነው። አጠገብ ያለ ሰው ገፋ አድርግና በቃል በላይነት እመን፣ ቃሉ ይበልጣል በላ። Open your heart and open your ear for the word of God. Unless you are on danger position. አዎ፣ መሀል መሀል ላይ እንግሊዝኛ የሚገባው የሆነ በእንግሊዝኛ የሚመታ መንፈስ ስላለ ነው። አዎ፣ ወደዛ ስለምንሄድ ነው። እና viewers all over the world, thank you for watching this broadcast. Just we pray together today, listen the word of God ብለን እንቀጥላለን። ክብር ለኢየሱስ ይሁን። መሀል መሀል ላይ ሻሎም ሻሎም የሚሉ ልጆች አሉ እዚህ ጋር፣ እነሱም ተነስተው ሻሎም ሻሎም ይላሉ። ኢየሱስ ጌታ ነው። ሃሌሉያ። እና ይሄ ሻሎም የሚባለው ነገር ዘንድሮ ጉድ ያ ሻሎም ማለት ምን ማለት ነው? ሰላም። I think ብዙ ሰው እንግዳ ነው የሆንኩባችሁና ትናንት እዚህ ነበረ፣ እየተቀጣጠለ ነበረ እስከ 4 ሰዓት። ለዛ ነው ቀጥታ ዘው ብለ የገባው። ደሳለኝ ይባላሉ። ቀጣይ ታሪክን እንግዲህ እግዚአብሔር ይገልጥላችኋል። በተገለጠው ልክ ትቀበላላችሁ። ትናንትና የጌታ መንፈስ ከዚህ እንደሄድኩ አንድ ቃል ነው ውስጤ ላይ ያመጣው። ጳውሎስ እንዲህ አለ፣ በእኔ ሁኔታ አለ ልጁን ሊገልጥ በወደደ ጊዜ ከስጋና ከደም ጋር ምን አልሆንኩም? አልተማከርኩም። አጠገብ ያለ ሰው ገፋ አድርግና ከስጋና ከደም ጋር አትማከር በላ። የሆነ ከስጋና ከደም ጋር አትማከር በላ። እግዚአብሔር ልጁን የሚገልጠው ባንቺ ሁኔታ ነው። እግዚአብሔር ልጁን የሚገልጠው በእናንተ ሁኔታ ነው። እግዚአብሔር ልጁ የሚገልጠው ሞገስ በአንተ ሁኔታ ነው። Apostle በአንተ ሁኔታ ነው። ወንድሜ በአንተ ሁኔታ ነው። በአንቺ ሁኔታ ነው። እግዚአብሔር ልጁን የሚገልጠው በእነ እንትና ሁኔታ እንዳትጠብቅ። ለምሳሌ የተከበሩ የእግዚአብሔር ሰዎች እዚህ ምድር ላይ የተነሱ አሉ። ለምሳሌ እንደነ ፓስተር ዘማሪ ማን እነ ተስፋዬ ጋቢሶ እግዚአብሔር ልጁን የገለጠው በማን? በራሳቸው ሁኔታ ነው። አሁን በሱ ሁኔታ ይገለጣሉ ካል አትገለጥም፣ አይሰራም። አጠገብ ያለ ሰው ገፋ አድርግና አይሰራም በላ። ለምሳሌ ባለፈው ሚዲያ ላይ ያዩ ነበረ፣ ዘማሪ ማን ነበረ? ኤፍሬም አለሙ ጋር ነበረ። እግዚአብሔር ኤፍሬምን የገለጠው በራሱ ሁኔታ። አንዳንዱ እንደ ኤፍሬም ካልሆንኩ አትሆንም። አጠገብ ያለ ሰው ገፋ አድርግና በራሱ ሁኔታ ተገለጥ በላ። በራስህ ውብ ነህ በላ። ጳውሎስ እንዲህ አለ እኮ፣ በጣም የገረመኝ በእኔ ሁኔታ አለ ልጁን ሊገልጥልኝ በወደደ ጊዜ ከስጋና ከደም ጋር ምን አልሆንኩም? አልተማከርኩም። ወጣሁ አለ። ወጣ ወዴት? ወደ አሕዛብ ወጣው። እና እነ ጴጥሮስ ጋር ሲመጣ አንቀበልም፣ አትቀበሉ፣ ተው እኔ ምን አከራከረኝ ብሎ ወዴት? ወደ አሕዛብ ሲወጣ እግዚአብሔር በሩን ከፈተ። ለአንድ ሰው ዛሬ በር ይከፈታል። አጠገቡ የነበሩ ወንድሞች፣ ከኢየሱስ ጋር የነበሩ 12ቱ ደቀ መዛሙርት በር ዘጉበት። እሱ ሲመጣ ማለት ነው። እንዴ አንተ ከኛ ጋር አልነበርክም። ከየት የመጣ ሰው ነህ? ከየት የመጣ ሰው ነህ ስል ኧረ ጌታ ተገልጦልኛል። የት? ደማስቆ ተገልጦልኛል። አናውቅም እኛ ደማስቆ። ሂድ ከዚህ ስለው ከዛ ጌታ ሆይ ምን ይሻላል ስል እግዚአብሔር በር ከፈተ። ከዛ የአዲስ ኪዳን ግማሹን መጽሐፍ ዕብራውያን ከተጨመረበት ማለት ነው፣ ግማሹ መጽሐፍ አንድ ሰው ጻፈ። የመጽሐፍ ቅዱስ ማለት ጳውሎስ። አጠገብ ያለ ሰው ገፋ አድርግና ዘንድሮ በላ፣ የተገፋው በላ፣ ለክብር ነው በላ። በኢየሱስ ስም በተገፋችሁ እጥፍ እግዚአብሔር ያሰፋችኋል። አንዳንዱ ታውቃለህ፣ ቀስ ብሎ የሆነ ሰው መቶ ገፋ ሲያደርገው በቃ ሁለተኛ እዚህ church አልመጣም ይላል። ሀካ በል እስኪ፣ ሀካ በል እባክህ። እንዴ ምን ሆነህ ነው አንተ? እግዚአብሔር ሊያሰፋ ሲፈልግ ትንሽ ገፋ ቁጭ ብለህ ካልጸለይክ፣ አይ ተመችቶኛል፣ ቅድም ተነባባ ጌስ ያለ ነበር፣ ተመችቶኛል ብለህ ቁጭ ካልክ ገፋ ያደርጋል። ገፋ ሲያደርግ እንድትንቀሳቀሱ እንድትነቃ። ዛሬ አንድ ሰው ነቅቶ ከቦታው ጋር ይገናኛል። Receive, receive። በኢየሱስ ስም ከቦታሽ ጋር ትገናኛል። ከስፍራሽ ጋር ትገናኛል። አንድ ነገር ልንገራችሁ፣ አንድ ሰው ፍሬያማ የሚሆነው በቦታው ሲቀመጥ ነው። ያለ ቦታ አንድ ሰው ፍሬያማ ሊሆን አይችልም። ፍሬያማ ነኝ ብል ራሱ ውስጡ ደስተኛ አይደለም። አንድ ሰው ዛሬ ደስተኛ ካልሆነበት ቦታ ወደ ደስታ የሚሰማበት ቦታ እግዚአብሔር ያስገባዋል። አሜን፣ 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 አሜን። እስኪ ቦታችሁን ካላስቸገራችሁ፣ ዛሬ ብዙ ጊዜ ቦታ ማስቀየር ነውና ከዛም ወደዚህ ነው አልኳቸው። አሁንም ባላችሁበት ቦታ ቀይሩና ቦታ የተቀየረ በሉ። በጸባይ በጸባይ ቦታ የተቀየረ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አጨብጭቡ ለጌታ። ራባሃታ ካላ ሼክራ ፓሳዳ። Something change፣ የሆነ ነገር ተቀይሯል ዛሬ። እስኪ ተቀየረ ብሏል። አሁን እኔ መድረክ ላይ ራሴን ያገኘሁት ከዚህ በፊት እያስተማርኩ ነበር። እንዴት እኔ መድረክ እንደወጣ ነው ጌታ ምስክር። እንዴት እግዚአብሔር ስራ አስጥሎ ወደ አገልግሎት እንዳስገባ እኔ ግራ ነው። የእውነት ነው የምልህ። እንዴት ማለት አንዴ አንድ ኮሌጅ፣ አንዴ ዩኒቨርሲቲ፣ አንዴ NGO፣ አንዴ እያልኩ እንዲህ ስል እንዲህ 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 ያደረገ መድረክ አወጣ። ይሄ ምንድን ነው ይሄ ነገር እያልኩ ነውና አሁን አንድ ሰው ባገለግል፣ ህዝብ ባገለግል፣ ጥቂት ባገለግል፣ ብዙ ባገለግል ጌታ ይገለጣል። አሁን ዛሬ ያንቺ ቋጠሮ በኢየሱስ ስም ይቀበራል። ጠርቶኝ ነው ስጠራ ከእናቴ ማህፀን ጀምሮ የጠራኝ አይደል ያለው? ከእናቴ ማህፀን የጠራኝ ወዶ መሰለ እንደ ስራ እኮ አጥቶ አይደለም፣ ስለተጠራን ነው። እነዚህ ኃያላን እዚህ ጋር የሚያገለግሉ የሚጮሁ ወዶ አይደለም፣ ስራ ጠልቶ እንዳይመስላችሁ ተጠርቶ ነው። ጳውሎስ እንዲህ አለው፣ ሮሜ ምዕራፍ 1 ላይ እንዲህ ይላል፣ ኢየሱስ ጌታ ነው። እስኪ ወንጌል ኢየሱስ ነው በለው። Say it again፣ ወንጌል ኢየሱስ ነው በለው። ሮሜ ምዕራፍ 1 ላይ ስለ ወንጌል ጳውሎስ ሲናገር እንዲህ ይላል። እችን ቃል ተናግሬ የዛሬው መልእክት አውጄ እዛ ሻካ እንላለን ከእግዚአብሔር ሰዎች ጋር። ሃሌሉያ። Thank you, man of God። እዚህ ጋር በጣም ብዙ man of God ኦች አሉ። እውነት shine የሚያደርገው ይጨምርላቸው። መንፈስ ነው ያስለቀው። ልክ በገና ሲደረድሩ ረደደደ። አሜን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ምን ሆነ? ተለየ። ለማን ወንጌል? ለእግዚአብሔር ወንጌል። ወንጌል የማን ነው? ድገሙና የእግዚአብሔር ነው ብሏ። እየበረረ ነው። ያዙ። የመብረር ዓመት ይጨምርልህ። ወንጌል የማን ነው? እስኪ የእግዚአብሔር ነው ብላ። ድገሙና ወንጌል የእግዚአብሔር ነው ብላ። አሁን ብዙ ሰው ወንጌል የሰው ይመስለዋል። ታውቃለህ? ወንጌል የሰው ይመስላል። ወንጌል የማን ነው? የእግዚአብሔር ነው። ለእግዚአብሔር ወንጌል ምን ሆነ? ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በደንብ አድርጋችሁ ወንጌል ስለ ጌታችን ስለማን ነው? ስለ ኢየሱስ ክርስቶስ። Mind you፣ ቅድም ልጁን በእኔ ሁኔታ ሲገልጥልኛል። ልጁን በማን ሁኔታ? በእኔ ሁኔታ። ልጁ ማን ነው? ኢየሱስ። እዚህ ጋር ደግሞ ወንጌል ማን ነው አለ? ጌታችን ኢየሱስ ክርስቶስ ነው። ዛሬ ጌታችን ኢየሱስ ክርስቶስ በእናንተ ሁኔታ በሕይወታችሁ ሲገለጥ ሙታን ይነሳል። Brother፣ ሽባ ይተረተራል።
በአብርሃም ሁኔታ አይደለም የሚገልጥልህ፣ በራሲ ሁኔታ ነው። በቃ አያለው እየሳቀ ገብቶሃል። አንዳንዱ ባህሪ እንድትቀይር የሚፈልጉ አሉ። ባህሪ ይሄ ጥሩ ነው፣ ይሄ መጥፎ ነው ምናምን። No, no, no፣ በራሱ ሁኔታ ነው እግዚአብሔር የሚሰራው። አንዳንድ ያልተረዳችሁ ሰዎች አሉ። አንዳንዱ እየሳቀ አጋንንት፣ በሽታ፣ ሙታን፣ አንዳንዱ ደግሞ ልክ ኮስተር ብሎ ማለት ነው በራሱ ሁኔታ ነው ኮስተር ብሎ ወንጌልማ ድምፁ ምናምን ቀይሮ እያንዳንድሽ ተመለሽ ይሰራል በሱ ሁኔታ። የግድ በሱ ሁኔታ እሱን ተገለጥካል ተሳስተሃል። በሱ ሁኔታ እኔን ተገለጥካል ተሳስተሃል። አትችለውም ደግሞ አይቻልማ። በእናንተ ሁኔታ ግን ስትገለጡ ውበት አለው። ዛሬ አንድ ሰው በራሱ ሁኔታ ወንጌልን ይገልጣል። ለማን እያወራው እንደሆነ አላውቅም። እግዚአብሔር unique የሆነ፣ special የሆነ፣ ውድ የሆነ ነገር ከውስጣችሁ ያፈልቃል። የተማራችሁ ከሆናችሁ በቃ በዛው በእንግሊዝኛው ቀጥሉ፣ ችግር የለውም። ፈረንጅ ስታገኙ "Man of God, I am man of God, just Jesus said" ምናምን በሉ፣ ችግር የለውም። ኢየሱስ ይቀበላል። እናቶች ካላችሁ እናቶችን ሄዳችሁ እህቴ ነይ ቡና ጠጭ ብለሽ ኢየሱስ ያድናል በይ፣ ችግር የለም። ሽንኩርት ተራም ሆነሽ ነይ ሰምተሻል? አዎ ባለፈው እኮ የሰማነው ቃል ትያለሽ። አዎ ኢየሱስ ሕይወት ነው የሚል ነው ብለሽ ብትናገሪ ባንቺ ሁኔታ ነው አዎ እያለች ትመጣለች። ገበሬዎችም በራሳቸው እያረሱ መቀጠል ነው። አንድ ጊዜ አዲስ አበባ ነበርኩና ወደ ኮተቤ አካባቢ በጣም የገረመኝ ነገር አንድ ታላቅ የእግዚአብሔር ሰው አለና እንደ apostle አንድ ነቢይ መካከላችን አለ ና አለው። ከኋላ ስሙን ጠርቶ አወጣው። ከወጣ በኋላ እግዚአብሔር እንዲህ ይላል አለ። ትላንት ቅድም መኪና ውስጥ እየመጣ ስታወራ ገርሞኛል። እግዚአብሔር እንዲህ ይላል። ምን ይላል? አንተ ነቢይ ነህ? አዎ። ታላቅ ነቢይ ነህ? አዎ። እግዚአብሔር ይጠቀምብሃል? አዎ ይጠቀምብኛል። በጣም ይሰራብሃል? አዎ ይሰራብሃል። የመጣው ከዚህ ሀገር ነው? አዎ። ለምን ሐዋሳ አዲስ አበባ መጣ ሲል አይ እዚህ ላገለግል ነው አለ። እግዚአብሔር እንዲህ ይላል፣ አንተ የገጠር ነቢይ ነህ፣ ቀጥ ብለህ ገጠር ግባ ነው። ሰውዬ አማርኛ አይችልም። አዲስ አበባ መጥቶ ስቃዩን አየ እና ግራ ተጋብቶ ጌታ ሆይ እባክህ መልስ ስጠኝ፣ ምንድነው እዚህ ቤት ላይ መልስ ካለ እባክህ ስጠኝ፣ እኔ ተቸገርኩ፣ ሰው አልሰማ አለኝ ምናምን እያለ ነው። ከዛ እግዚአብሔር እንዲህ ይላል፣ ቀጥ ብለህ ወደ መጣህበት አገር ምን ግባ፣ እዛ የሚሰማ ህዝብ አለ። አሁን ምን ልላችሁ ፈልጌ ነው መሰለህ፣ ሰውየው maybe እዛ የሚሰማበት ቦታ አለ። አንዳንድ ሰው ታውቃለህ፣ ራሱን ቀይሮ ለመታየት ማድረገው ነገር የለም። አጠገብሽ ያለ ሰው ገባ አድርግና ራስህን ሁን በላ፣ በአንተ ሁኔታ ብሎ እግዚአብሔር ብላ ልጁን ኢየሱስን ይገልጣል ብሎ ዛሬ እናገራለሁ። ስትሄዱ በእናንተ ሁኔታ በኢየሱስ ስም አጋንንት ይወጣል። በእናንተ ሁኔታ በኢየሱስ ስም ድንቅ ይሆናል። በእናንተ ሁኔታ እግዚአብሔር ልጁን ይገልጥባቸዋል። ወንጌል የሚባለው by the way ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ምናምን የሚባለው የተጻፈው ወንጌል በእናንተ ሁኔታ ካልተገለጠ ወንጌልን አልሰማችሁ። በእናንተ ሁኔታ ግን መገለጥ ሲጀምር እግዚአብሔር በሰማይ ደስ ይለዋል። ልጁ በእናንተ ሁኔታ ሲገለጥ አያችሁ። አሁን እስጢፋኖስ ልክ ድንጋይ ሲወረውሩት እሱ በራሱ ሁኔታ ነው። አሁን የግድ እንደ እስጢፋኖስ ወጥተህ በድንጋይ ተወርውር ማለት ነው እንዴ? አይደለም፣ አይደለም እኮ ሁሉ በድንጋይ ተወርውሮ ነው እንዴ የሞተው? አይደለም። ለወንጌል ዋጋ አትክፈሉ እያልኩ አይደለም። ሁሉ ግን በድንጋይ አልተወገረም። ሁሉ በአንበሳ ጉድጓድ ተጣለ እንዴ? አልተጣለም። ዳንኤል ነው። በዳንኤል ሁኔታ ወንጌል ለሱ በአንበሳ ጉድጓድ ላይ ተጥሎ እግዚአብሔር ያወጣ ነው። ሶስቱ የእሳቱን ኃይል አጠፋ እግዚአብሔር። ለነሱ ወንጌል በተረዳው እሳቱን ኃይል ያጠፋ ነው። ቀጣይ ዘመን ላይ እናገራለሁ። በእናንተ ሁኔታ እግዚአብሔር ድንቅ ያደርጋል። እስኪ በእኔ ሁኔታ ብሏል እግዚአብሔር ብሏል ልጁን ብሏል ይገልጣል። ስለዚህ ወንጌል ኢየሱስ ነው። ኢየሱስ ግን የሚገለጠው በማን ሁኔታ ነው? በራሳችሁ ሁኔታ። ለምሳሌ ጸሎት ጸልያችሁ ከእግዚአብሔር ጋር የምታወሩበት የራሳችሁ የሆነ መንገድ አለ። እያንዳንዳችሁ ከእግዚአብሔር ድምፅ የምትሰሙበት፣ ራእይ የምታዩበት፣ ህልም የምታዩበት፣ ህልም የምትተረጉሙበት የራሳችሁ የተሰጠ አለ። ያን እግዚአብሔር ነው የሰጠሽ። እስኪ እግዚአብሔር ነው የሰጠኝ ብሏል። አልለውጠውም ብላ፣ አልቀይረውም ብላ። እንዲህ ይላል፣ ሐዋርያ ሊሆን ምን የሆነ የተጠራ ለካ it's calling apostle። አሁን apostle ስንል የሚቀየም አለ እኮ እግዚአብሔር ሰው ሚነዳል ታውቃለህ። ጥሪ መሆኑን አያውቅም። ማን ነው ያደረገው የሚል አለ።
ኦ ደግሞ ከየት የመጣ ነው ይሄ ሹመት? ማን ነው የሰጠው? እዚህ ጋር ምን ይላል ግን? ሐዋርያ ሊሆን ምን የሆነ የተጠራ። It's calling, brother፣ ጥሪ ነው። እስኪ አጠገብ ያለ ሰው ገፋ አድርግና ጥሪ ነው በላ። ለካ ጥሪ ነው። ማን ነው ጠሪው? እግዚአብሔር። ለዛ እኮ የሚያጸድቅ ማን ነው? እግዚአብሔር ነው። የሚኮንንስ ማን ነው? ዛሬ ኮናኝ መንፈስ ገልብጫ። ባንቺ ላይ ባንተ ላይ የተጠራው የእግዚአብሔር ክብር የሚኮንን የሚገፋ ኃይል ዛሬ በኢየሱስ ስም ይወድቃል።
My God.
እስኪ በእኔ ሁኔታ ብሏ ልጁን ሊገልጣ በወደደ ጊዜ ብሏ ከስጋና ከደም ጋር አልተማከርኩም በሉ። አትማከር። እግዚአብሔር ባንተ ሁኔታ በኢየሱስ ስም ይኸው ቅድም ትናንት ስናወራ ትዝ ይላችሁ ከሆነ ሐዋርያ ጳውሎስ ምዕራፍ 28 ላይ ከተሻገሩ በኋላ ልክ ሲሻገሩ እሱን አንሰማም ብሎ ነው by the way ችግር ውስጥ የገቡት። ልክ ከተሻገሩ በኋላ እሳቱን አራግፎ ቆቆፈና አድርጎ ሄዶ የሞቱትን ማስነሳት የታመሙትን መፈወስ ቀጠለ። በራሱ ሁኔታ ስለቀጠለ አሁን በራሳችሁ ሁኔታ እግዚአብሔር ክብሩን ይገልጣል። አሜን፣ አሜን፣ አሜን። ዛሬ ብዙ ሰዓት ስብከት አንወስድም፣ እንጸልያለን። ለብዙዎቻችሁ ነገም ነገ ወዲያም እንጸልያለን። ግን በዚህ ጸሎት ውስጥ ልክ ከተጸለየላችሁ በኋላ በኢየሱስ ክርስቶስም ውስጣችሁ ላይ የነበረ power በኢየሱስ ስም ይገለጣል። Receive it፣ በኢየሱስ ስም ይገለጣል። By the way ለ world ለዓለም የሚበቃ ክብር ይዞ የተቀመጡ ግን ውስጣቸው ላይ ያለው ነገር ያላወቁ እየደፈኑ አሉ። እነ እንትናን እያዩ በእነ እንትና ሁኔታ ሊገለጥ እያሉ no, no, no፣ በእነ እንትና አይደለም። አሁን በራስህ ትገለጣለህ። እግዚአብሔር shoot ያደርጋል። የተለያዩ የእግዚአብሔርን ሰዎች በታሪክም God's general የሚባሉትን ስናጠናቸው በራሳቸው ሁኔታ ነው የተነሱት። By the way ልክ በራሳቸው ሁኔታ ሲነሱ እግዚአብሔር ከነሱ ጋር ይሰራ ነበረ። አንድ ጊዜ ስለ ቲቢ ጆሹዋ የሚባል ስለ እግዚአብሔር ሰው ሳጠና ምን ይላል? ሰውየው ሲጀመር ተፈጥሮ ራሱ ሲወለድ ግራ የሚያጋባ ነው አሉ። ሰው በእናት ማህፀን ስንት ወር ነው የሚቀመጠው? 9 ወር አይደል? 9 ወር። እሱ ደግሞ 13 ወር ነው። 13 ወር ተቀምጦ ነው ሰውየው የተወለደው። ግን 13 ወር ላይ ሲወለድ እናትየዋ ሄደችና ነቢይ ጋር መጣ። ምንድን ነው እኔ ሆዴ ውስጥ ችግር አለ እንዴ? ምንድን ነው እስኪ ጸልይ ሲል፣ አይ ሆድሽ ውስጥ ያለው ምንድን ነው? ነቢይ ነው። ምንሽ ውስጥ ያለው? ሆድሽ ውስጥ። ትዝ ይላችኋል። ኤርሚያስ፣ ትንቢተ ኤርሚያስ ምዕራፍ 1 ላይ ያለው ቃል ከሆድ ሳትወጣ ምን አድርጌያለሁ? ቀድሻለሁ።
ለአሕዛብ
ለአሕዛብ ነቢይ አድርጌ ምን አድርጌያለሁ? ሾሜያለሁ። ዛሬ አንድ ሰው ላይ ይህ ሹመት ይወድቃል። አያችሁ፣ ለካ እግዚአብሔር ከማህፀን ሳንወጣ ከሆድ ሳንወጣ እግዚአብሔር ምን ያደርገናል? ያቀናል። እስኪ ያውቀኛል ብሎ እግዚአብሔርንና ያቀኝ ምናምን የምትሉ ሰዎች he know you፣ ያውቅሻል። ከዛ በጣም የገረመኝ ልክ ነቢይ መጣና አይ በአንቺ ሆድ ውስጥ ያለው ነቢይ ነው፣ ለዛም ለዓለም የተቀባ ነው አለ። ነው አዎ እሺ አለ። ከዛ ሰውየው ይማራል። ሶስት ጊዜ ማትሪክ ቀባው አለ። ሶስቱም አልመጣም አለ።
ወይኔ ቅባት! አቤት አቤት አቤት!
ለምን ነው ታውቃለህ? ዓላማ ስላለበት ነው።
ጥሪው ሌላ ነው።
Yes.
ፕራላ ቫይክ።
የሆነ ነገር ተዘጋ ማለት ሌላ የለም ማለት አይደለም። አሁን ነገር የተዘጋባችሁ እግዚአብሔር የተሻለ ክብር አላችሁ። ጩና የተሻለ ክብር አለ በላ።
የተሻለ ክብር አለ።
ሲጥና ሲዘጋ ሮቦት አለ፣ ኤሴቅ አለ።
አዳ ሳቤ አለ።
Yes.
ፓሎፋና።
የተሻለ አለ ብሏል።
የተሻለ አለ። ማራካባ።
ሰውየው ማልቀስ ጀመሩ። ውይ ማትሪክ ቀብቼ ቀብቼ አልተሳካም፣ ሰርቼ ሰርቼ አልተሳካም፣ በቃ ምን ይሻለኛል ብሎ ሲያለቅስ እናትየው መጣች። ልጄ cool down ተረጋጋለች እና እንዲህ አለች፣ ላንተ አንተ እኮ ተራ ሰው አይደለም። አንተ ምን ያለ ሰው ነህ? ቃል ያለ ሰው ነህ አለች። ቃል ያለው ሰው አለ ዛሬ እዚህ ቤት። በጌታ በኢየሱስ ስም ከተናገራችሁ ቃል ጋር ትገናኛላችሁ። እግዚአብሔር ካወራላችሁ ኪዳን ጋር እግዚአብሔር ያገናኛችኋል። በጣም ነገር ገረመኝ ሳነ ይላል፣ አንተ እኮ ቃል አለ። የምን ቃል ነው? የምን ቃል ነው? ውጤት የለም። የት አለ? ቃሉ ካለ ውጤት አያመጣም። በውጤት ብቻ መስሎሃል፣ በንግድ ብቻ መስሎሃል፣ በስራ ብዛት ብቻ መስሎሃል። አይደለም፣ በኪዳን ነው። ዛሬ አንድ ሰው በኪዳን ይቀድማል። ጩና በኪዳን እቀድማለሁ ብላ።
በኪዳን ይቀድማለሁ። ሻፓሪያ።
ታሪክ የሚቀየረው ከኪዳኔ ጋር ስትገናኝ ነው። ህይወት የሚቀየረው ከኪዳን ጋር ስትገናኝ ነው። ልክ እናትየዋ ስታወራ አንተ ኪዳን አለ፣ you are not normal person አለ። አንተ እዚህ ሰፈር ላይ የሆነ ኮሌጅ ገብተህ የሆነ ቦታ ላይ የሆነ ስራ እየሰራ የምትሞት ሰው አይደለም። አንተ international አገልጋይ እንደሆንክ እግዚአብሔር ተናግሮኛል። መቼ ይላል። መቼ? ገና ሆድ ላይ ያለ ነው። አዎ። እና አሁን ምን ልሁን ማሚ ስል ግባና ምን ሁን ጸልይ። ገባ። 3 ቀን ጾም ጸሎት ገባ። በቃ ይጸልያል፣ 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 ይጸልያል። 3 ቀን ውስጥ ምንም የለም። ልክ ሶስተኛው ቀን ሊያልቅ ስል ሰማይ ተከፈተ። ዛሬ ለአንድ ሰው ሰማይ ይከፈታል። አንዳንድ ሰው ታውቃለህ፣ በር ዘግቶ ጸልዮ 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 አልሳካ ስል በቃ እግዚአብሔር አገኝ ብሎ ይተዋል። እሱ አልተወም። ልክ መጨረሻው ቀን ላይ ሰማይ ተከፍቶ እግዚአብሔር መጣ ይላል። እኔ የገረመኝ መጽሐፉን ሳነብ እንዲህ ይላል። መጽሐፍ ቅዱስን ቅድም ለዛ ነው የእግዚአብሔር ቃል የበላይ ነው ያልኩት። ቃሉን እንዲያመጣና በራእይ እኮ ነው እንዲያመጣና ልቤ ውስጥ አስገባ ይላል። ኧረ እግዚአብሔር ቃሉን ልባችሁ ውስጥ ያስገባ። ቃል ልባችሁ ውስጥ ከገባ ወሬ አታወሩም፣ ስለ ሰው አታወሩም፣ ስለ እንትን አታወሩም፣ ስለ ነቢይ እንትን አታወሩም፣ ስለ እንትን አታወሩም። ልክ ቃሉ ሲገባ ራእይ አየሁ፣ ኃያላን ነቢያትን ማየት ጀመርኩ። ከዛስ እግዚአብሔር እንደነዚህ አንተንም ኃያል አደርጋለሁ። እነዚህ ኃያላን ነቢያት ምድር ላይ ያሉ ሳይሆን እነ ጴጥሮስን አለ እነ ሙሴን ማየት ጀመርኩ። እጃችሁን አይናችሁ ላይ አድርጉ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ እይታችሁ ተቀየረ። Put your hand እንደገና እጃችሁን አይናችሁ ላይ አስገቡና በኢየሱስ ስም እይታዬ ተቀየረ። ልክ።